እና የመጣሁት ከሽሮ ሜዳ ወደ ስላሴ ከሚባል ሰፈር ነው። እና ያመኝ የነበረ ጮጋራና ታይፎይድ ነበረ። እና ጮጋራዬ ምግብ መፍጫት አልቻለም፣ ያስመልሰኝ ነበረ። እና ዛሬ 3 ቀን ምግብ ካልቀመስኩኝ እና ስለሚያስመልሰኝ ማለት ነው። ግን አሁን እስካሁን ድረስ ውሃ ጠጥቼ ነበረ፣ አላስመለሰኝም። እና ፈውሱ ውስጤ ላይ አረጋግጬዋለሁ እና ደህና ነኝ።
እኔ ባለቤቷ ነኝ። የኔነህ አለሙ እባላለሁኝ። የመጣ ነው ከዚህ ከሽሮ ሜዳ ነው አዲስ አበባ። እና የሚያማት የታይፎይድ፣ ታይፈስ፣ የጨንጓራ ባክቴሪያ እና እንደ ኢንፌክሽንም ነው። ራሷን ያስታታል የታይፎይድ እና ለ2 ቀን ምናምን ሳትናገር ከሳምንት ወዲህ ማለት ነው። እና ራሷን እየሳተች ሰውንም አታናግርም፣ ምግብም አትወስድም፣ አይኗን መግለጥ አትችልም። በቃ ለ12 ሰዓት ከዛ በላይ ሰውን አታናግርም ነው የነበረው ይህን ሰሞን ማለት ነው። እና ዛሬ ነገ ትሞታለች እያልኩ ስጋት ውስጥ ነው የነበርኩትኝ። እና ዛሬ ጌታ ኢየሱስ ክርስቶስን ፈልገን መተን ነበረ። ጌታ ነጻ አውጥቷታል። ለጌታ ክብር ይሁን። ኢየሱስ ክርስቶስ ጌታ ነው።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ስሜ ገነት እባላለሁ። የመጣሁት እዚሁ ከአዲስ አበባ ነኝና እዚህ ስፍራ ከመምጣት በፊት በጣም አሞኝ ነበረ። የጠላት ሰልፍም ነበረ እና በጣም እጨነቅ ነበረ። በመጀመሪያ ደረጃ ግን ለማለት የምፈልገው እዚህ ስፍራ የተቀመጣችሁት ወንድና ሴት ባሪዎች፣ እግዚአብሔርን ፈልጋችሁ የመጣችሁ ሁላችሁም ሰላም ለእናንተ ይሁን ለማለት እወዳለሁኝ። በጣም ነበረኝ ያመመኝ። ከዛም በኋላ ልክ ህመሙ ግንቦት 25 ላይ ነበረ የጀመረኝ። ከዛም በኋላ ነገሩ እየበረታ ነበር የመጣ። ሐኪም ቤት ሄጄ ሐኪሞች ደግሞ የሚናገሩት ምን አሉኝ? ባክቴሪያ አሉኝ። ከዛን እንደገና ኢንፌክሽን እና allergic ብሎ ነው መጀመሪያ ላይ የነገሩኝ። ግን በውስጤ የሚሰማ እንደዛ አይነት ነገር አልነበረኝም እና የሰጡትን መድኃኒት እንዲህ እየወሰድኩትም ነበረ። ምንም አይነት ለውጥም አልመጣም። እንደገናም ለባለቤቴ ነገርኩኝ፣ ምንም አልተሻለኝም፣ እያመመኝ ነው፣ ከቻልክ ወደ ሌላ ሐኪም ቤት እንድትወስደኝ እፈልጋለሁ አልኩኝ። ከዛን ሌላ ሐኪም ቤት ወሰደ፣ መርሲክ የሚባል ሆስፒታል። ታይፎይድና ታይፈስ አለብሽ እና የጮጋራ ባክቴሪያም አሉኝ። ከዛን የሰጠኝ ዶክተሩ የታይፎይድና ታይፈስ መድኃኒት አላዘዘም፣ የጮጋራ ብቻ ነበረ የሰጠው። ግን ብዛቱ እንትን በጣም ብዙ ስለነበረኝ የታይፎይድን መስሎ ዝም ብዬ እየወሰድኩኝ ነበረ። ግን ዋናው ነገር ምንድነው? ከውስጤ ካለው ከህመሙ ጋር መድኃኒቱ ስላልተገኘ በጣም ያመኝ ነበረ። ከዛም በኋላ እንደገና እሱንም ትቶ ወደ ሌላ ሐኪም ቤት ወሰደኝ። አሁን ታይፎይድንም ታይፈስንም ጮጋራዬንም እንደገና ተመረመርኩኝ። ከስድስት በላይ በሽታ ነበር ያን ቀን የተመረመርኩኝ። ዶክተሮች ምንም አይነት በሽታ የለብሽም አሉኝ። ከዛም በሽታ ከሌለብኝ ምንድነው እንደዚህ የሚያመኝ እና ግራ ነበር የተጋባኝ። ጭራሽ በቃ በጣም እየባሰብኝ መጣ እና ከዛ በአፍንጫዬ ደም መጣ። በኋላ ላይ በቃ ወደ ሞት ነበረ የቀረብኩ። ሰውነቴ ሁሉ እየቀዘቀዘ መጣ። 3 ቀን ምግብ አልበላውም። በዛ ላይ ደግሞ በጣም ያስመልሰኛል። ምንም ምግብ ባይኖርም ጮጋሬ ውስጤ በጣም ያመኝ ነበረ። ግን በዛ ነገር ሁሉ የእግዚአብሔርን ስም እጠራ ነበረ። ለምን? በውስጤ ከተቀመጠ ከደዌ የእግዚአብሔር ስም እንደሚበልጥ አምናለሁ። ደግሞ እኔ ጌታን አምኜዋለሁ። እኔ አልሞትም። ጠላቴ ወይ ስማ፣ ደዌ ወይ ስማ፣ በሽታ ወይ ስማ። በዙሪያ ላይ አሁን እያየሁት ያለ ሰልፎችም እየተናገርኩባቸው ነበረ። ለምን? እግዚአብሔር እሱ አዋቂ ነው። ስለዚህ እግዚአብሔር እንዲሁ በድንገት ሰውን እንደማይቀጭ እኔ አምናለሁ። የሰውን ፕሮግራም የሰውን አጀንዳን የሚያበላሽ አጋንንት ብቻ ነው እና በዛ ሁሉ ላይ እግዚአብሔር ጣልቃ ገብቷል። ከዛን ባለቤቴ ወደዚህ church እንድመጣ ውስጤን አጋፋፋኝ። ከዛን እሱም ለመምጣት ሳስብ እኔ አልነሳ አልንቀሳቀስም፣ መቀመጥ ሁሉ አልችልም። ከዛ መኪና መጣ። ባለቤቴም እንደምንም ተሸክሞ መኪና ውስጥ አስገቡኝ። ግን መኪና ውስጥ ብገባ መቀመጥ አልቻልኩም ነበር እና እንዲህ ተኝቼ ነበረ መጣው። መጥቼ እዛ ጋር ራሱ መሬት ላይ ነበረ ተነጥፎ የተኛውበት። ከዛን የእግዚአብሔር ሰው ከፊት የነበሩ ብዙዎቹን እየጸለየ እየጸለየ እኔ ጋር መጣ። ከዛን መጣ እጁን ጭኖ እየጸለየ እያለ ከዛም በውስጤ ያመኝ የነበረ የጮጋራ የታይፎይድ ብዙ ስም የሰጠ የበሽታ ስሮች ደረቁ። ከዛን ተኝቼ የነበርኩኝ እኔ ራሴ ብቻ ቆምኩኝ። ከመቆምም አልፎ ስዘል ነበረ፣ ስሮጥ ነበረ። እግዚአብሔር ትልቅ ነው። እግዚአብሔር ታማኝ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። ከሚገርማችሁ አንድ ነገር ለመናገር እፈልጋለሁ። በጣም እያመመኝ እያለ በጣም ነፍሴ ለመውጣት እዚህ ወደ ጎሮሮዬ አካባቢ ይተናነቅ ነበር። ግን ጌታን እንዲህ አልኩትኝ፣ እናቴ እኔን እንደወለደች በሶስተኛ ወር ከዚህ ዓለም በሞት ተለየች። እናቴ በመሞት ምክንያት ብዙ ነገር ነው የተጎዳ፣ ብዙ ነገር ነው ያጣው፣ በብዙ መከራ ነው ያደግኩት። አስተዳደጌ በጣም አስቸጋሪ ነው። ግን ሶስት ልጆችን አሉኝ። ጌታን እንዲህ አልኩትኝ፣ ጌታ ሆይ አልኩኝ፣ እናቴ በማጣት እኔ ብዙ መከራን አሳልፌያለሁ። ዛሬ ግን በእኔ ተተክቶ እኔ ባለመኖር ልጆቼ እኔ ባለፍኩበት ምዕራፍ እንዳያልፉ በኢየሱስም ጣልቃ ግባ አልኩትኝ። ኢየሱስ የእግዚአብሔር ሃሌሉያ። ከዛን ቀጠሮው አክባሪ እግዚአብሔር አላሳፈረም። እግዚአብሔር በቤቴ ላይ መጣ። እግዚአብሔር በተኛውበት አልጋ ላይ መጣ። ከዛ አልፎ እግዚአብሔር በነቢይ ኤርምያስ መጣ። ከዛን እዚሁ መጣው ተጸለየ፣ የበሽታ ስርም ደረቀ። ግን ከዛ ቀን ጀምሮ ውስጤ ሰላም ነው። እስካሁን ምንም በሽታ የለብኝም፣ ነገም አይኖርም። እግዚአብሔር ያደርቀዋል። ሃሌሉያ። ስለዚህ አሁን ለመናገር የምፈልገው ምን መሰላችሁ? እንደዛ ብዬ ነበር ለጌታ ምስጢሬን ያጫወትኩትኝ። ለምን እኔ ባለመኖሬ ልጆቼን ባለቤቶች ሊጎዳ ይችላል። ስለዚህ ሰዎች መቶ አይዞሽ እያሉ ከንፈር እየመጠጡ ሄዱ። የኔ ጌታ ግን ፈጽሞ ፈወሰኝ። ሃሌሉያ። ይህን ጌታ አምነዋለሁ። ስለዚህ እናንተም እመኑ፣ አያሳፍርም። ጌታ በአድራሻሽ ይመጣል። ጌታ ባለበት ነገር ላይ ይመጣል። እሱ መልካም ነው። እሱ አይጨክንም። የማንም እምባ ባለዕዳ አይደለም። ቢዘገይም የኔ ጌታ ይመጣል። እግዚአብሔር ይክሳል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አሁን ግን ለመናገር የምፈልገው እዚህ ቦታ ያሉት የእግዚአብሔር ሰዎችን ከነቢዩ ከኤርምያስ ጋር አብሮ እያገለገሉ ያሉት፣ በቤተ ክርስቲያን ውስጥ የሚንቀሳቀሱ፣ በየትኛው አይነት መስክ ላይ ያሉትን የእግዚአብሔር ክብር በ2008 ላይ በዚህ ዓመት ላይ ዓመቱ ሳይፈጽም እግዚአብሔር ታላላቅ ነገር በነዛ ሰዎች ላይ እንዲያደርግ፣ በእግዚአብሔር ሰው ደግሞ በነቢይ ኤርምያስ ላይ ጸጋው ላይ እንዲጨምርለት፣ እግዚአብሔር ቅባቱ እንዲጨምርለት አንድ ነገር አምናለሁ። በዚህ ጊዜ በዚህ በአስቸጋሪ በአመፅ ማመት ትውልድ መካከል ጌታ ግን ሰው አለ። ይህን ሰው እግዚአብሔር አስነስቷል። ስለዚህ እግዚአብሔር አሁንም ይጨምርለት። በኢየሱስም ዘርዘሩ ይባረክ። በዚህ ስፍራ ያሉት ምዕመናንና አገልጋዮች በጌታ በኢየሱስም ይባረኩ። ስለዚህ እግዚአብሔር ስላደረገልኝ ለታላቁ ነገር ከኔ ጋር እግዚአብሔርን አመስግኑልኝ። ሃሌሉያ። ራዳቦሳ ኬረጀለ ባናማቱባ ዜቲያላታኮሳ ኬንያስ። ሃሌሉያ። ኢየሱስ ትልቅ ነው። አሜን።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ስሜ ገነት ቶማስ እባላለሁ። የመጣው ከሽሮ ሜዳ አካባቢ ነው እና ያደረገልኝ ሰኔ 25 ላይ እዚህ ቦታ መጥቼ ነበር እና የመጣሁበት ዋና መጀመሪያ ላይ ከባድ የሆነ ህመም ነበረኝ እና ሐኪም ቤት ሄጄ ጨጓራ ባክቴሪያ አሉኝ፣ እንደገና ኢንፌክሽንም አሉኝ እና ከዛም እሱ ብቻ ሳይሆን ታይፎይድና ታይፈስም አለብሽ ተባልኩኝ። ከዛም በኋላ ላይ የጨጓራ ባክቴሪያ መድኃኒት ብቻ ሰጡኝ። የታይፎይድና የታይፈስ አልሰጡኝም ነበረ። ከዛ የታይፎይድና የታይፈስ መድኃኒት ሳልወስድ ለብዙ ጊዜ አንድ ሳምንት የሚያህል ቆይቼ ነበር እና በሽታው በጣም በላይ ላይ እየጸናብኝ መጣ። ከዛን እጄ እንደገና ሐኪም ቤት ታየሁኝ። ሐኪሞች ደግሞ እንደገና ታይፎይድና ታይፈስ አለብሽ ብሎኝ መርፌ 14 መርፌ አዘዙኝ። ከዛን እሱንም እየወሰድኩ እያለ የበለጠ በጣም ህመሙ በላይ ላይ እየጠና መጣ። መድከም ሁሉ ጀመርኩ። ያስመልሰኝ ነበረ። ምግብ መብላት አልችልም። ቁጭ ብዬ መቀመጥ ሁሉ እስኪሳነኝ ድረስ እና በጣም ያመኝ ነበረ። ግን በዛ ሁሉ ላይ የእግዚአብሔር እጅ በላይ ላይ ነበረ። አልጣለኝም፣ አልተወኝም እና ጠላት የመጣ ሰልፉ ብዙ የጠላት ጽንስስ ነበር እና እግዚአብሔር ጣልቃ ገባ። ከዛም በኋላ ባለቤቴ ለምን ወደ እግዚአብሔር ሰው ነቢይ ኤርሚያስ church አልወስድሽም አለ እና ገና እዛ ቤታችን ሆነን እግዚአብሔር ከነቢይ ኤርሚያስ ጋር የእግዚአብሔር እጅ እንዳለ እና ምን ያህል የእግዚአብሔር ፕሮግራምና አጀንዳ እንዳለ እዛ እጄ ገና ከቤት ሳልመጣ የሆነ እምነት ነበረኝ እና እንደምፈወስ እርግጠኛ ሆኜ ነበረ መጣው። እና እዚህ ስፍራ ስመጣ በእግሬ እንኳን መሄድ አልችልም እና ባለቤትና አንድ ጓደኛ ደግፎ ነው የመጣው። ከዛም በኋላ የእግዚአብሔር ሰው ነቢይ ኤርሚያስ ጸለየልኝ። ተደግፌ በሰው የመጣው ሴት እንደገና ቆሜ በእግሬ ሄድኩኝ። ከዛ አልፎ በጣም ስዘል ስሮጥ ሁሉ ነበረ እና ፈውሴ ውስጤ ላይ እየተሰማ ነበረ እና በጣም በቃ ሰላም ሆንኩትኝ እና ከዛ ቀን ጀምሮ እስካሁን ድረስ ሰላም ነኝ እና እግዚአብሔር ታላቅ ነገር አደረገ። በእግዚአብሔር በነቢይ ኤርሚያስ እጅ በተጸለየብኝ ቀን ጀምሮ የበሽታ ስሮች ደረቁ ማለት ነው እና ጌታ በጣም ረዳኝ። አሁንም የእግዚአብሔር ሰው ነቢይ ኤርሚያስን በዚህ አጋጣሚ ልል የምፈልገው በኢትዮጵያ ላይ ለዚህ ትውልድ ያስነሳ ትልቅ የእግዚአብሔር ሰው ነቢይ ነው እና አሁንም የምለው እግዚአብሔር ይጨምርለት እና በዚህም አጋጣሚ ዘርዘሩንም እግዚአብሔር ይባርከው ልል እፈልጋለሁኝ እና በጣም ደስ የሚል ጊዜ ነው እና ለጌታ ክብር ይሁን እና ሰላም ነው አሁን።
ታሪኩ ይወራ የኢየሱሴ በምድር ዙሪያ።